በዚህ የጤና ትምህርታችን ላይ ከመጠን በላይ ቫይታሚን B12ን መጠቀም ምን ጉዳት ያስከትላል? ያለ ሐኪም ትዕዛዝ ቫይታሚን B12ን መጠቀም ይቻላል ወይንስ ደግሞ አይቻልም? በቀንስ ምን ያክል ቫይታሚን B12ን መጠቀም አለብንና ከመጠን በላይ ቫይታሚን B12ን ተጠቀምን የሚባለው ምን ያክል ስንጠቀም ነው የሚለውን በስፋት እነግራችኋለሁኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እጅግ በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ከዚህ በፊት በሰራሁት ቪዲዮ ላይ ስለ ቫይታሚን B12 እጅግ በጣም አስደናቂ ጠቀሜታዎችና የቫይታሚን B12 እጥረት ሲከሰት የሚከሰቱ ምልክቶችን በስፋት ነግሬያችኋለሁ። ቫይታሚን B12 በውሃ ከሚሟሙ የቢ ቪታሚን አይነቶች ውስጥ አንዱ ነው። ይህም ማለት ከመጠን በላይ ቢወሰድ እንኳን በሰውነቱ ውስጥ ስለማይከማችና በሽንት መልክ ስለሚወገድ የከፋ ችግርን አያስከትልባችሁም። ከመጠን በላይ ሲወሰድ ጉዳት የሚያስከትሉ ቫይታሚኖች በስብ የሚሟሙ ቫይታሚኖች ናቸው። እነዚህም እንግዲህ እንደ ቫይታሚን ኤ፣ ቫይታሚን ዲ፣ ቫይታሚን E እና ቫይታሚን ኬ በስብ የሚሟሙ ቫይታሚኖች ስለሆኑ ከመጠን በላይ ከወሰዳችሁ አደገኛ ጉዳትን ያስከትላሉ። በተለይ በተለይ ቫይታሚን ኤ እና ቫይታሚን ዲ ከፍተኛ ጉዳትን ያስከትላሉ። ቫይታሚን B12 ቀይ የደም ሴሎችን በመስራት የአንጎልንና የነርቮችን ተግባር በመደገፍ ለሚጫወተው ሚና ለሰው ሕይወት በጣም አስፈላጊ ነው። የአንድ ሰው አመጋገብ በቂ ቫይታሚን B12ን ካልሰጠ ዶክተራችሁ ተጨማሪ መድኃኒቶችን እንድትወስዱ ሊጠቁም ይችላል። አንዳንዶቹም በየቀኑ ከሚመከረው መጠን በላይ ይታዘዛሉ። ሰውነት ከመጠን በላይ ቫይታሚን B12ን ፈጽሞ አያከማችም። ስለዚህ ተጨማሪ ቫይታሚን B12ን መውሰድ ምንም ያክል ጎጂ አይደለም። ነገር ግን ከመጠን በላይ መጠቀም የለባችሁም። በአፍ የሚወሰድ ቫይታሚን B12 ለጤናማ ሰዎች በሚመከረው መጠን መውሰድ ደህንነቱ እየተጠበቀ ነው። ከፍተኛ ጉድለቶችን ለማከም የሚያገለግለው በመርፌ የሚሰጥ ቫይታሚን B12 የሚያስከትለው የጎንዮሽ ጉዳቶች ቀላል ተቅማጥ፣ ማሳከክ፣ የቆዳ ሽፍታ፣ ራስ ምታት፣ መፍዘዝ፣ ማቅለሽለሽና ማስታወክ፣ በሕክምናው መጀመሪያ ላይ የሳምባ እብጠትና የልብ ድካም፣ የደም ስር ደም መፍሰስ፣ polycythemia vera ወይም ደግሞ አልፎ አልፎ ቀስ በቀስ እያደገ የሚሄድ የደም ካንሰርን ሊያስከትልባችሁ ይችላል። ይህ እንግዲህ በቫይታሚን ወይም ደግሞ በ supplement በተጨማሪ በክኒን መልክ የሚወሰድ ቫይታሚን ሳይሆን በ injection መልክ ወይም ደግሞ በመርፌ መልክ የሚወሰድ ቫይታሚን B12 የሚያስከትለው ጉዳት ነው። እሱም እንግዲህ የሚታዘዝላችሁ እጅግ በጣም የቫይታሚን B12 ደረጃችሁ በጣም ዝቅተኛ ከሆነና ጉድለት ካስከተለ ብቻ ይታዘዝላችኋል። ቫይታሚን B12 በጣም አልፎ አልፎ ከባድ የአለርጂ ምላሾችን ወይም ደግሞ anaphylaxis ሊያስከትል ይችላል። ይህም የፊት የምላስና የጉሮሮ ማበጥና የመዋጥና የመተንፈስ ችግርን ሊያስከትልባችሁ ይችላል። ቫይታሚን B12 ተጨማሪ መድኃኒቶችን መውሰድ ከመጀመራችሁ በኋላ ምንም አይነት አሉታዊ ተጽዕኖ ካያችሁ ወዲያውኑ መጠቀም ማቆም መቻል ይጠበቅባችኋል። ምልክቶቹ ደግሞ እየባሱ ከሄዱ ወይም ከባድ ከሆኑ ሕክምና ማድረግ መቻል የሚጠበቅባችሁ ይሆናል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ ምን ያክል ቫይታሚን B12 ብንወስድ ከመጠን በላይ ወሰድን ይባላል? እንዲሁም ደግሞ ጤናማ የቫይታሚን B12 አወሳሰድ በእድሜ ደረጃችን በየቀኑ ምን ያክል መውሰድ አለብን የሚለውን በግልጽ እነግራችኋለሁኝ።
ከፍተኛ መጠን ያለው ቫይታሚን B12 ጎጂ አይደለም። ምክንያቱም ሰውነት ከመጠን በላይ ቫይታሚን B12ን አያከማችም። ምክንያቱም ቫይታሚን B12 እንዲሁም ደግሞ አጠቃላይ ቢ ቪታሚኖች እንደነገርኳችሁ በውሃ የሚሟሙ ወይም ደግሞ water soluble ቫይታሚኖች ስለሆኑ በሽንት መልክ ስለሚወገዱ ነው ከመጠን በላይ ቢወሰዱ እንኳን ማለት ነው። ስለዚህ የከፋ ችግርን አያስከትልም። ሰውነት ቫይታሚን B12ን በደንብ አይወስድም። ጤናማ የቫይታሚን B12 የየቀን አወሳሰድ ደግሞ እንዴት መውሰድ አለባችሁ መሰላችሁ? እስከ 6 ወራት ላሉ ህፃናት 0.4 ማይክሮግራም መውሰድ አለባቸው። ከ7 ወር እስከ 12 ወራት ወይም ደግሞ እስከ 1 ዓመት ላሉ ህፃናት 0.5 ማይክሮግራም መውሰድ መቻል ይጠበቅባቸዋል። ከ1 ዓመት እስከ 3 ዓመታት ያሉ ህፃናት 0.9 ማይክሮግራም ቫይታሚን B12ን መውሰድ መቻል ይጠበቅባቸዋል። ከ4 እስከ 8 ዓመት ያሉ ልጆች 1.2 ማይክሮግራም ቫይታሚን B12ን መውሰድ ይጠበቅባቸዋል። ከ9 እስከ 13 ዓመት ያሉ ልጆች 1.8 ማይክሮግራም ቫይታሚን B12ን በየቀኑ መውሰድ መቻል ይጠበቅባቸዋል። 14 ዓመትና ከዛ በላይ ያሉ ወጣት ሰዎች በየቀኑ 2.4 ማይክሮግራም ቫይታሚን B12ን መውሰድ አለባቸው። በእርግዝና ወቅት ደግሞ 2.6 ማይክሮግራም ቫይታሚን B12ን መውሰድ አለባችሁ። እንዲሁም ጡት የሚያጠቡ ሴቶች በየቀኑ 2.8 ማይክሮግራም ቫይታሚን B12ን መውሰድ መቻል ይጠበቅባቸዋል። ምክንያቱም ጡት የሚያጠቡ ሴቶች ለልጃቸውም የሚሆን ቫይታሚን B12ን መውሰድ መቻል ስለሚጠበቅባቸው ከ normal በበለጠ መልኩ መውሰድ መቻል ይጠበቅባቸዋል። ምክንያቱም አሁን ለምሳሌ እስከ 1 ዓመት ያሉ ህጻናት ወይም ደግሞ እስከ 3 ዓመት ያሉ ህጻናት ቫይታሚን B12ን ብዙ ጊዜ ማግኘት ያለባቸው ከእናት ጡት ወተት ስለሆነ። አሁን ደግሞ ክቡራትና ክቡራን ተመልካቾቼ ከመጠን በላይ ቫይታሚን B12 አወሳሰድ የጎንዮሽ ጉዳቶችን ሊያስከትል ይችላል ወይንስ ደግሞ አይችልም የሚለውን በግልጽ እነግራችኋለሁኝ። ቫይታሚን B12 በውሃ ውስጥ የሚሟሟ ቫይታሚን ነው። በውሃ ውስጥ የሚሟሙ ቫይታሚኖች በውሃ ውስጥ ይሟሟሉ እናም ከሰውነት በሽንት ይወጣሉ። ቫይታሚን B12 በውሃ ውስጥ የሚሟሟ ቫይታሚን ስለሆነ ከፍ ያለ ቫይታሚን B12 መጠን ቢወሰድ እንኳን የማይመረዝበት አንዱ ምክንያት ነው። እስከ 2 ሚሊግራም የሚደርስ መጠን በአፍ የሚዋጥ ቫይታሚን B12 መውሰድ እና በመርፌ ደግሞ እስከ 1 ሚሊግራም የሚደርስ የቫይታሚን B12 መጠን ዶክተሮች በጣም ዝቅተኛ የቫይታሚን B12 ደረጃዎችን እንደ አደገኛ የደም ማነስ የመሳሰሉ ሁኔታዎችን ለማከም የሚታዘዝላችሁ ይሆናል። ይህ የቫይታሚን B12 አወሳሰድ በጣም ከፍተኛና ከመጠን በላይ አወሳሰድ ነው። ምንም አይነት ጉድለት ከሌለባችሁ የዚህን ያክል መጠን ግን ፈጽሞ መውሰድ የለባችሁም። የዚህን ያክል መጠን ምንም አይነት የቫይታሚን B12 ጉድለት ሳይኖርባችሁ አሁን ለምሳሌ በቀን 2 ሚሊግራም ቫይታሚን B12ን በ supplement መልክ ወሰዳችሁ ማለት ከፍተኛ የቫይታሚን B12 አወሳሰድ ስለሆነ ቅድም ያልኳችሁን ጉዳቶችን ሊያስከትልባችሁ ይችላል። ስለዚህ በጣም ከፍተኛ መጠን ያለው ቫይታሚን B12ን መውሰድ ፈጽሞ አያስፈልግም። ሰውነት በተለምዶ አንድ ሰው ከአመጋገብ ወይም ከተጨማሪ ምግብ የሚያገኘውን ከመጠን በላይ ቫይታሚን B12 ያስወግዳል። ሰውነት የቫይታሚን B12 ተጨማሪዎችን በጣም ውጤታማ በሆነ መንገድ አይቀበልም። ይህ ማለት አንድ ሰው በጣም ከፍተኛ መጠን ያለው ቫይታሚን B12 ቢወስድም ሰውነታችሁ አሁንም ከፍተኛ መጠን አይወስድም ማለት ነው። በተጨማሪም አንዳንድ መድኃኒቶችን መውሰድ የሰውነትን ቫይታሚን B12 የመውሰድ ችሎታን ሊጎዳው ይችላል። እነዚህ መድኃኒቶች ደግሞ እንደነ chloramphenicol፣ metformin፣ የ proton pump መከላከያዎችን አንድ ላይ የምትወስዱ ከሆነ የቫይታሚን B12 መጠናችሁን ሊጎዳውና እጥረት ሊያስከትልባችሁ ይችላል። የ vegetarian ወይም ደግሞ የ vegan አመጋገብን የሚከተሉ ነፍሰ ጡር ሴቶች የቫይታሚን B12 ተጨማሪ ምግቦችን እንዲወስዱ ይመከራል። ምክንያቱም እጥረት ጽንሱን በእጅጉ ስለሚጎዳው ነው። ነፍሰ ጡር ሴቶች ላይ ያለው ዝቅተኛ የቫይታሚን B12 መጠን ለነርቭ ቱቦ ጉድለቶች፣ ያለ ጊዜው የመውለድ ችግርን፣ preeclampsia እና የእርግዝና መጥፋትን ያስከትላል። በአማካይ 25% የሚሆኑ ነፍሰ ጡር እናቶች በሁሉም 3 ወራት ውስጥ የቫይታሚን B12 እጥረት ያጋጥማቸዋል። ጡት በማጥባት ላይ ያሉ የቫይታሚን B12 ጉድለት ያለባቸው ሴቶች ደግሞ በልጁ ላይ የእድገት መዘግየት፣ የደም ማነስና ድክመት ይከሰታል። ስለዚህ ጡት በማጥባት ወቅት እናቶች በቂ ቫይታሚን B12ን ማግኘት መቻል ይጠበቅባቸዋል። ቫይታሚን B12 በተፈጥሮ በስጋ፣ በአሳ፣ በወተትና እንቁላልን ጨምሮ በብዙ የእንስሳት ምርቶች ውስጥ በተፈጥሮ የሚገኝ የቫይታሚን አይነት ነው። ብዙ ጊዜ በአትክልቶች ውስጥ ወይም ደግሞ በአንዳንድ ቅጠላማ አትክልቶች ውስጥ የማይገኝ የቫይታሚን አይነት ነው። ለዚህ ነው ብዙ ጊዜ የ vegetarian አመጋገብ ተከታዮች የቫይታሚን B12 እጥረት የሚያጋጥማቸው። ቫይታሚን B12 ብዙ ጊዜ የሚገኘው ከእንስሳት ምርቶች ስለሆነ። ዝቅተኛ የቫይታሚን B12 ደረጃዎች በርካታ የጤና ችግሮችን ሊያስከትልባችሁ ይችላል። እነዚህም ደግሞ የምግብ ፍላጎት ማጣት፣ ሚዛን የመጠበቅ ችግር፣ የሆድ ድርቀት፣ ድካም፣ በአፍ ወይም በምላስ ላይ ቁስሎች እናም በወሲባዊ ሁኔታዎች ላይ በወንዶች ላይ ድክመትን ሊያስከትል ይችላል። ወይም ደግሞ የብልት የመቆም ችግርን በወንዶች ላይ ሊያስከትል ይችላል። ስለዚህ ቫይታሚን B12 ጉድለት ሲከሰት ምን አይነት ምልክት እንደሚያስከትል ከዚህ በፊት ቪዲዮ ሰርቻለሁ። እንዲሁም ደግሞ ቫይታሚን B12 ለሰውነታችሁ ምን ያክል ጠቀሜታን እንደሚሰጥና ለምን አስፈላጊ እንደሆነም ከዚህ በፊት ቪዲዮ ሰርቻለሁ። ከታች በ description box ላይ link ኡን የማስቀምጥላችሁ ይሆናል ወይም ደግሞ በካርድ ላይ የማስቀምጥላችሁ ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ከመጠን በላይ ቫይታሚን B12ን መውሰድ ያን ያክል የከፋ ጉዳትን ላያስከትልባችሁ ይችላል። ነገር ግን በተቻለ መጠን የሕክምና ባለሙያን አማክራችሁ ቫይታሚን B12ን ብትወስዱ በጣም ተመራጭነት አለው። ነገር ግን ያን ያክል ጉዳትም የሚያስከትልባችሁ አይደለም። ከመጠን በላይ ቫይታሚን B12ን ወሰዳችሁ የሚባለው በቀን እስከ 2 ሚሊግራም ወይም ደግሞ በመርፌ ከሆነ ደግሞ እስከ 1 ሚሊግራም የምትወስዱ ከሆነ ይህ ከልክ በላይ የቫይታሚን B12 አወሳሰድ ስለሆነ አንዳንድ የከፋ ችግሮችን ሊያስከትልባችሁ ይችላል። ነገር ግን በቀን የምትወስዱት የቫይታሚን B12 መጠን ማለትም ወጣት ከሆናችሁ አሁን ለምሳሌ እስከ 2.4 ማይክሮግራም የምትወስዱት የቫይታሚን B12 መጠን በ supplement መልክ የምትወስዱት መጠን ምንም አይነት ጉዳት የሚያስከትልባችሁ አይደለም። ምክንያቱም ቫይታሚን B12 አንዳንድ ጊዜ በሰውነታችሁ ከምግቦች ብዙ ጊዜ ስለማይገኝ በ supplement መልክ መውሰድ በጣም ተመራጭነት አለው። እናም የሚያስፈልጋችሁን መጠን የምትወስዱ ከሆነ ጉዳት አያስከትልባችሁም ማለት ነው። በተቻላችሁ መጠን ግን የሕክምና ባለሙያ ብታማክሩ ተመራጭነት አለው። እንዲሁም ደግሞ አወሳሰዳችሁን ወይም ደግሞ መጠናችሁን በሚገባ ካወቃችሁ፣ ማለትም በቀን ከ2.4 ማይክሮግራም የማታልፉ ከሆነ ያለ ሐኪም ትዕዛዝም ቫይታሚን B12ን መውሰድ አለባችሁ። ሐኪም ማማከር ያለባችሁ በቀን መውሰድ ያለባችሁ ምን ያክል መጠን እንደሆነና የምትገዙትን የምርቱን መጠን በትክክል መረዳት ካልቻላችሁ የሕክምና ባለሙያ ማማከር ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃዬ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። ይህን ቻናል ደግሞ ሁላችሁም subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ሌሎችም እንዲማሩበት like እና share ማድረጋችሁን እንዳትረሱ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። ለዛሬው በዚህ ይበቃናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ቸር ሰንብቱ። ቻው ቻው።